ሰላም፣ እንደምን ቆያችሁ? ሶስና እባላለሁ። በአዲስ አበባ ዩኒቨርሲቲ በ Electrical and Computer Engineering department አስተማሪ ነኝ። በዚህ ቻናል ጎበዝና ውጤታማ ተማሪ ስለመሆን እንዲሁም የተለያዩ የአጠናን ስልቶችን አቀርብላችኋለሁ። Subscribe በማድረግ ተከታተሉኝ። ዛሬ ውጤታማና ጎበዝ ተማሪ ለመሆን የሚያስፈልገውን የመጀመሪያ እርምጃ እናወራለን። Fresh የግቢ ተማሪ እያለሁ ገና ወደ ግቢ ስመጣ አመጣለሁ ብዬ ያሰብኩት ውጤት ነበረ። አደርጋለሁ ብዬ የማስባቸውም ብዙ ነገሮች ነበሩ። ግን እንዳሰብኩት አልሆነም። ከዛ ይልቅ ከጓደኞቼ ጋር መጫወት፣ ማውራት፣ ፊልም ማየት፣ መብላት፣ መተኛት ሆነ ስራዬ። ከዚህም በላይ ደግሞ ማታ ማታ በማውራትና በመጫወት አምሽቼ ስለምተኛ ቀን ቀን class ውስጥ እንቅልፌ ይመጣ ነበር። Class ውስጥ ተምሬ ከሚገባኝ ይልቅ የማይገባኝ ነገር ይበዛ ነበር። በዚህ ሁኔታ አላማዬን ረስቼ እያለሁ የመጀመሪያውን common test ተፈተንን። እንደነገርኳችሁ ብዙ አላጠናም ነበር፣ ተዘናግቼ ነበር እና የፈተናው ውጤት ከሳምንት በኋላ ተሰጠን። Dorm ውስጥ ካለነው የ engineering ተማሪዎች ውስጥ ዝቅተኛ ውጤት የኔ ነበር። ከ25ቱ 13 ነበር ያመጣሁት፣ almost ግማሽ ማለት ነው። የሚገርመው ነገር ከ12 ስንመጣ በውጤት እኔ እበልጣቸው ነበር። ውጤቱን መጀመሪያ ሳየው አዝኜ ነበር። የጓደኞቼን ሳይ ደግሞ የበለጠ አዘንኩ። አላማዬን፣ ማንነቴን ሁሉንም እንደረሳው ተሰማኝ። ለብዙ ቀናት በራሴ አዘንኩ፣ ራሴን ወቀስኩ። ከዛ በኋላ ራሴን ለማሻሻል ወሰንኩና አንዳንድ ነገሮችን ከጓደኞቼ ተለይቼ ማድረግ ጀመርኩ። በዚህ ምክንያት ከጓደኞቼ ጋር ትናንሽ ክፍተቶች መፈጠር ጀመሩ። ብቻ ራሴን ለማሻሻል ከወሰንኩ በኋላ ቆም ብዬ ሳስተውል ማድረግ የሌለብኝን እያደረግኩ ነበር። ማታ እስከ 8 እና 9 ሰዓት ማምሸት፣ ዝም ብሎ ማውራት። ይህን ስረዳ ነገሮችን ለማስተካከል ሞከርኩ። በጊዜ ለመተኛት፣ ለትምህርቴ ትኩረት ለመስጠት ሞከርኩ። ግን እንዳሰብኩት ቀላል አልነበረም። እኔ ሆን ብዬ ባላመሽ እንኳን እነሱ ስለሚያመሹ መተኛት አልችልም። በቀላሉ እረበሻለሁ። አንዳንድ ቀን ዘመድ ጋር እየሄድኩ ለማጥናት እሞክራለሁ። በዚህ ሁኔታ ከጓደኞቼ ጋር መቃረንና መራራቅ ጀመርን። ይሄ ደግሞ በጣም ይረብሸኛል። ጓደኞቼን እወዳቸዋለሁ፣ ህልሜን ማሳካትም እፈልጋለሁ። ግን ሁለቱንም እኩል ማስኬድ አልቻልኩም። ብቻ እንደምንም ከራሴ ጋር እየታገልኩ ነገሮችን ለማጣጣም እየሞከርኩ 4 ለማምጣት ያቀድኩት ቀርቶ 3.57 አምጥቼ አመቱን ጨረስኩ። ከጓደኞቼ ውጤት አንፃር የኔ ውጤት ትልቁ ነበር። ግን አላማዬ ጓደኞቼን መብለጥ ሳይሆን 4 ማምጣት ነበር። አልተሳካልኝም። ራሴን በጣም ወቀስኩ። ምክንያቱም ግቢ ውስጥ በጣም ብዙ ነፃ ጊዜ አለ፣ ብዙ አጋዥ መጻሕፍት አሉ፣ ብዙ መስራት ይቻላል። ስለዚህ 4 ማምጣት ግዴታዬ ነው ብዬ አስቤ ነበር። አመቱ አልቆ ክረምት ለእረፍት ቤተሰብ ጋር ስሄድ በደንብ ማሰብ ጀመርኩ። አሁን ከትምህርቴና ከጓደኞቼ አንዱን መምረጥ እንዳለብኝ ገባኝ። ክረምቱን ሙሉ አሰብኩ፣ ተጨነቅኩ፣ አባቴን አማከርኩ፣ ሌላም ሰው አማከርኩ። ሁሉም ጓደኞችሽን ሳትተይ በትምህርትሽም ውጤታማ መሆን ትችያለሽ ብለው የተለያዩ ሀሳቦችን ነገሩኝ። ግን የነገሩኝን ሁሉንም መንገዶች ሞክሬያለሁ። የዛን ክረምት ትልቁ ሀሳቤ ይህንን ጉዳይ መወሰን ነበር። መስከረም ላይ ወሰንኩ። ከጓደኞቼ መለየትና ትምህርቴ ላይ ትኩረት ለማድረግ ወሰንኩ። ሁለተኛ ዓመት እንደገባን dorm በፍላጎት ግቡ ሲባል ጓደኞቼን ትቼ ከሌሎች ልጆች ጋር ገባሁ። ከጓደኞቼ ጋር ተለያየሁ። እናም አንድ ውሳኔ ወሰንኩ። ግቢ ውስጥ ዝም ብሎ ሰላም ከመባባል ውጪ ምንም አይነት ጓደኛ አያስፈልግም ብዬ አሰብኩ። ትምህርቴ ላይ ትኩረት ማድረግም ጀመርኩ። መጀመሪያ ላይ ትንሽ ይከብዳል። ብቻን መሆን፣ ብቻን መብላት፣ መጠጣት፣ መውጣት፣ መግባት ይከብዳል። በዚህ ሁኔታ የመጀመሪያውን ሴሚስተር 3.8 አመጣሁ። አጋጣሚ የ dorm ኤ ልጆች በጣም ጥሩ ልጆች ነበሩ። እናወራለን። ከዛ ውጪ ግን የበዛ ቅርርብ አልነበረንም። በዚህ ሁኔታ ሁለተኛው ሴሚስተር ላይ ብዙ ነገሮችን ብቻዬን ማድረግ ለመድኩና በኋላ ላይ እየቀለለኝ መጣ። ሙሉ ትኩረት ትምህርቴ ላይ አደረግኩ። በዚህ ሁኔታ ሁለተኛው ሴሚስተርን 4 አምጥቼ ጨረስኩት። በጣም ነበር ደስ ያለኝ። ህልሜ ተሳካ ብዬ ተደሰትኩ። ምንም አይነት ሁኔታና ደረጃ ውስጥ ብትሆኑም ጓደኛ ወሳኝ ነገር ነው። ጓደኛ የእናንተን ስኬት፣ ባህሪና መልካምነት ይወስናል። ጎበዝ ተማሪ መሆን ከፈለጋችሁ ጓደኞቻችሁን ከእናንተ የበለጡ ጎበዝ ተማሪዎች አድርጉ። ውጤታማ መሆን ከፈለጋችሁ በዙሪያችሁ ውጤታማ ሰዎችን ፈልጉ። ሀብታም መሆን ስትፈልጉም በዙሪያችሁ ሀብታም ሰዎችን ፈልጉ። አምስት ሰነፍ ጓደኞች ካሉህ ስድስተኛው አንተ ትሆናለህ የሚባል አባባል አለ። የሚወዱትን ጓደኛ መተው በጣም ከባድ ነው። ግን ሁሌም ህይወት ውስጥ ሁለት አብሮ የማይሄድ ነገርን በአንዴ ማግኘት አይቻልም። መምረጥ ግድ ነው። እንዴት ጎበዝ መሆን እንደሚቻልና እንዲሁም የተለያዩ የአጠናን ዘዴዎችን ለመከታተል subscribe አድርጉ። የተለያዩ ጥያቄዎችና ሀሳቦች ካሏችሁ comment ላይ ጻፉልኝ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ።